ሀብታም መሆን እስር ቤት ነው። ድሃ መሆን እስር ቤት ነው። ታዋቂ መሆን እስር ቤት ነው። ቆንጆ መሆን እስር ቤት ነው። መልኬ መጥፎ ነው ማለት እስር ቤት ነው። ሁሉም ነገር እስር ቤት ነው። ነፃነት ምን እንደሆነ ታውቃላችሁ? ነፃነት ማለት እግዚአብሔር ማመን ነው። ነፃነት ማለት እግዚአብሔር ወደ ወሰደን ቦታ ለምክንያት እንደሆነ ማመን ነው። አሁን ያለንበት ህይወት መቀበል ነው። ሀብታም ሆኖ የሚሰቃዩ በሚሊዮን የሚቆጠሩ ሰዎች አሉ። ድሃም ሆኖ የሚሰቃዩ በሚሊዮን የሚቆጠሩ ሰዎች አሉ። ሁሉም ሰው የየራሱ ስቃይ አለው። ቆንጆ ነኝ የሚለው ይሰቃያል። ቆንጆ አይደለሁም የሚለው ይሰቃያል። ሁላችንም ስቃይ ውስጥ ነን ያለነው። ስቃይ የሌለበት ግን የት እንደሆነ ታውቃላችሁ? እግዚአብሔርን መቀበል፣ ጠዋት ተነስተህ መጸለይ፣ ማመስገን። ተመስገን፣ ተመስገን በጤና ስላለሁኝ፣ ተመስገን መንቀሳቀስ ስለምችል፣ ተመስገን እንዴ ተመስገን። በየሰከንዱ እኮ ነው እግዚአብሔር እኛን የሚጠብቀን በየሰከንዱ። እኛ ግን አይታየንም። እኛ የሚታየኝ ምንድን ነው? ከኛ የሚበልጥ ሰው ይታየናል። እኛ የሌለን ህይወት ይታየናል። እኛ ያ መንዳት የምንፈልገው መኪና ይታየናል። እሱ መኪና የእኛ ደስታችን የያዘልን ይመስለናል። ያ ቤት የእኛ ደስታ እዛ ውስጥ ያለ ነው የሚመስለን። ወይኔ ምን አለበት ያ ልብስ ብገዛ፣ ምን አለበት ያ መኪና ብገዛ። ደስታችሁ እዛ ላይ አይደለም። በእናታችሁ አትሸወዱ። እስር ቤት ነው እንደዚህ አይነት አስተሳሰብ። ነፃነት ከፈለጋችሁ እግዚአብሔርን ተቀበሉ፣ ተቀበሉ። ሀብት መምጣቱ አይቀርም በእርግጠኝነት።